ሰላም ጤና ስጥልኝ ተመልካቾቻችን፣ የኤልሻዳይ ቴሌቪዥን ኔትወርክ በየሳምንቱ ወደ እናንተ የሚያቀርበው የዜና ሰዓታችንን አሁን ጀምረናል። ዜናውን የማቀርብላችሁ ሌኒ ኃይለ ሚካኤል ነኝ። የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ህብረት በወቅታዊው ሀገራዊና ፖለቲካዊ ጉዳይ ላይ ያተኮረ ጸሎት በሁሉም አብያተ ክርስቲያናት እየተካሄደ መሆኑን አስታወቀ። ዝርዝር ዜናውን እንደሚከተለው ይቀርባል።
ጥቅምት 17 ቀን 2012 ዓመተ ምህረት የኢትዮጵያ ወንጌላውያን አብያተ ክርስቲያናት መሪዎች በኢትዮጵያ ወቅታዊ ሁኔታ ላይ አስቸኳይ ስብሰባ በማድረግ የጋራ ምክክርና ጸሎት ለማድረግ ጥሪዋን ማስተላለፏ ይታወቃል።
በቅርቡ በኦሮሚያ ክልል በተለያዩ አካባቢዎች በዜጎች ላይ እየደረሰ ያለው ግድያ፣ በክቡር የሰው ሕይወት ማለፍ፣ በቤተ እምነቶች መቃጠል፣ በግለሰቦች ንብረትና በመንግስት ተቋማት ላይ የደረሰው ጉዳት ነው። ከሁሉም በላይ መተኪያ የሌለው ክቡር የሰው ሕይወት ተቀጥፏል። በዚህ ሁኔታ የዚሁ ቤተ እምነት የእኛ የወንጌላውያን አማኞች ቤተ ክርስቲያን አገልጋዮች የሆኑ ወንድሞቻችን ሕይወታቸው አጥተዋል። እነሱ ወደ ጌታ በመሄዳቸው፣ ወደሚወዱ ጌታ በመሄዳቸው በአንድ በኩል ብንጽናናም፣ ሆኖም ግን ሐዘናችን ደግሞ ጥልቅ ነው።
በተለይ ለወንጌል አማኞች ባስተላለፉት መልእክት በእጃችን ያለው ወንጌል የሰላም ወንጌል ነው። አምላካችንም የሰላም አምላክና አባት ነው። ጌታችን ኢየሱስ ክርስቶስ የሰላም አለቃ ልዑል ነው። እኛም የሰላም ወንጌል ተጫምተን ለእርስ በእርስ ሆነ ለሀገር ሰላም መጸለይና ተግተን መስራት ይጠበቅብናል። ከዚህ ውጭ ግን ክፉን እንዳንተባበር በሚያዘን በቃሉ መሰረት ሕዝብን በብሔር፣ በሃይማኖትና በቋንቋ ከሚለያዩ ከማንኛውም ተግባራት መራቅ ይጠበቅብናል በማለት ጥሪያቸውን አስተላልፈዋል። እየደረሰ ያለው ጉዳት መበራከቱን አስታውሰው መንግስትም የሕግ የበላይነትን የማስከበር ስራ ለነገ የማይባል ስለሆነ በአስቸኳይ ኃላፊነቱን እንዲወጣ ጠይቃለች። የአብያተ ክርስቲያናት መሪዎችም በጋራ ጥቅምት 21 እና 28 ቀን 2012 ዓመተ ምህረት በምስራቅ መሰረተ ክርስቶስ ቤተ ክርስቲያን የንስሐና የምልጃ ጸሎት እያደረገች ትገኛለች። እንዲሁም ደግሞ ወንጌላውያን አማኞች በሙሉ ከጥቅምት 24 እስከ 27 ቀን 2012 ዓመተ ምህረት በያሉበት ጸሎት እንዲያደርጉና ለተፈናቀሉና ለተጎዱ ወገኖችም በመላው ኢትዮጵያ የሚገኙ አማኞች በሙሉ አስፈላጊውን ድጋፍ እንዲያደርጉ ጥሪዋን አስተላልፋለች።
በዚህ ጊዜም የወንጌላውያን አብያተ ክርስቲያናት መሪዎች ከዚሁ ተነስተን ማለት ነው በጋራ አርብ ጥቅምት 21 ቀን እና 28 ቀን 2012 ዓ.ም በአምላካችን ፊት የንስሐና ምልጃ ጸሎት እንዲደረግ ጥሪ እናስተላልፋለን። ስለዚህ የወንጌላውያን አብያተ ክርስቲያን መሪዎች በሙሉ በጋራ በወሰንነው ስፍራ በአንድነት ተገናኝተን እንጸልያለን። ምእመኑ ደግሞ ከዛ ቀጥሎ ባሉ ቀናት በጋራ ከ24 እስከ 27 በዚሁ ወር በጋራ ምእመናን በያሉበት ስፍራ ጸሎትና ምህላ እንዲደረግ በመላው ሀገሪቱ ይህንንም እናሳስባለን። በተጨማሪም በዚህ ሁኔታ ለተፈናቀሉና ለተጎዱ ወገኖቻችን በመላው ኢትዮጵያ የምትገኙ የወንጌል አማኞች በሙሉ የሚቻላችሁን አስፈላጊ ድጋፍ ሁሉ እንድታደርጉ እናሳስባለን። እግዚአብሔር አምላካችን ኢትዮጵያን ይባርክ ይጠብቃትም።
ሰሞኑን በኦሮሚያ ክልል በተፈጠረው አለመረጋጋት ምክንያት በጠፋው የሰው ሕይወትና የአካል ጉዳት ተሳታፊ የሆኑ አካላትን መንግስት ለሕግ እንዲያቀርብ የኢትዮጵያ ሃይማኖት ተቋማት ጉባኤ ጥሪ ቀረበ።
የችግሩ ምክንያት ምንም ይሁን ምን አለመረጋጋቱና ውጥረቱ በመነጋገርና በመመካከር መፍታት እየተቻለ ወዳልተገባ የኃይል እርምጃ በመግባት ክቡር የሆነውን የሰው ልጅ ላይ የደረሰው ኢሰብአዊ ድርጊትና የተፈጸመው እጅግ አሰቃቂ የነፍስ ማጥፋት ወንጀል በሁሉም ሃይማኖቶች የተወገዘ ተግባር ነው። ወንጀሉንም የፈጸሙትን አካላት የሚመለከተው የፍትህ አካል አስፈላጊውን ማጣራት በአስቸኳይ በማድረግ በሕግ ተጠያቂ ሊያደርግ ይገባልም እንላለን።
መንግስትም ቢሆን የህዝቡን ደህንነት መጠበቅና ማስጠበቅ ይገባዋል። አዎ፣ እንግዲህ በዚህ ምድር ላይ የተቀመጠው መንግስት ሊያስተዳድር ነው፣ ሊዳኝ ነው፣ አጥፊውን ሊቀጣ ደህናውን ሊሸልም ነው የተቀመጠው።
እባካችሁ ወንድሞቻችን፣ የፖለቲካም ሰዎች፣ አመራር ላይ ያላችሁ ፖሊሶችም፣ ደህንነቶችም፣ አስተማሪዎችም፣ ተማሪዎችም ለሰላም እንቆርቆር፣ ወደ አንድነት እንመለስ። የጠፋው ጠፍቷል፣ ወደፊት እንኳ እንጸጸት ነው የምለው።
እኛ በቂ ትምህርት በሰሜን አፍሪካ፣ በመካከለኛው ምስራቅ በተከሰቱ ሁኔታዎች በቂ ትምህርት ለኢትዮጵያውያኖች እግዚአብሔር ብዙ ማስጠንቀቂያ ሰጥቷል።
የሰላም ጥሪ፣ የእርቅ ጥሪ፣ የአንድነት ጥሪ በሃይማኖት አባቶች በሌሎችም እየተላለፈ ነበር። ለምንድን ነው የማንሰማው? ጥያቄው እዛ ጋር ነው። ህዝባችንን የምንለምነው ስሙ እባካችሁ።
በብሔር በቋንቋ ልዩነት ሳትከፋፈሉ በአንድነት ቆማችሁ የመከፋፈልና የመበታተን ዓላማ ካላቸው ክፉ ሰዎችና ከትምህርታቸው ከቅስቀሳቸው በመራቅ ለኢትዮጵያ አገራችን ለኢትዮጵያ አገራችሁ አንድነትና ሰላም የድርሻችሁን እንድታበረክቱ በጸሎትም እንድትበረቱ እናሳስባችኋለን።
ራሳችንን ከኃጢአትና ከወንጀል እንጠብቅ። እንደ ተጠራንበት እንደ ተቀደስንበት ዓላማ ቆመን እንገኝ። የሰላም መሳሪያ እንሁን። በእግዚአብሔር ፊት ተንበርክከን ቀንና ሌሊት እየጾምን እንጸልይ። ክፋት መቼም አያሸንፍም።
ጉዳዩንም አስመልክቶ ጉባኤው መግለጫ የሰጠ ሲሆን በጠፋ የሰው ሕይወትና አካል ጉዳትም የተሰማውን ሐዘን ገልጿል። ድርጊቱ ከማንኛውም እምነት ይሁን ከኢትዮጵያዊ አንድነትና መቻቻል ፈጽሞ የተቃረነና ተቀባይነት የሌለው መሆኑን ጉባኤው አስታውቋል። ጉባኤው በሁሉም ዜጋ ለሰላም ዘብ እንዲቆምም ጥሪውን አቅርቧል።
እርስ በርሳችን በመከባበርና በአብሮነት በኢትዮጵያዊ ታሪካችን ወደ ኋላ ሂደን ስንመለከት በነበረው መገለጫችን ዛሬ ልንመላለስ ልንኖር እንደሚያስፈልገን አደራ ለማለት እወዳለሁኝ።
የኔ ዓለሜ በሚል ርዕስ በዘማሪት ሳምራዊት ሲዘር የቀረበ አዲስ የመዝሙር አልበም በመማፀኛ ቤተክርስቲያን ተመርቋል። ለዚህ ዜና ዝርዝር እንደሚከተለው ይቀርባል።
የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ መንፈስ ነው። የኔ ዓለሜ ያንተ መንፈስ ነው።
ባሳለፍነው ሳምንት ቅዳሜ ጥቅምት 15 ቀን በመማፀኛ ከተማ ቤተክርስቲያን የተመረቀውና የኔ ዓለሜ በሚል ስያሜ የተዘጋጀው ይህ አዲስ የመዝሙር አልበም የታዋቂው ዘማሪ የአውታሩ ከበደ ባለቤት በሆነችው በዘማሪት ሳምራዊት ሲዘር የቀረበ ነው። በዚህ የምርቃት ስነ ስርዓት ላይ ዘማሪ አውታሩ ከበደ ባደረገው የመክፈቻ ንግግር የባለቤቱ የሳምራዊት ሲዘር የመጀመሪያ የሆነውና 13 የሚሆኑ ዝማሬዎችን የያዘ ይህንን የመዝሙር አልበም ለማዘጋጀት 5 ዓመታትን አስቆጥሮ ለምርቃት በመብቃቱ ደስታውን በመግለጽ በዚህም ሁሉ ላይ የረዳቸውን እግዚአብሔርን በቅድሚያ ካመሰገነ በኋላ በመዝሙር አልበሙ ስራ ላይ የተሳተፉ ወገኖችና ጥሪውን አክብረው በዕለቱ ለተገኙ ቅዱሳንም ምስጋናውን አቅርቧል። በቀጣይነትም የዘማሪ አውታሩ የመጀመሪያ ልጅ በሆነችው ታዳጊ ሕፃን ቃል ኪዳን አውታሩ ተወልዳ ባደገችበት በኖርዌይ ሀገርኛ ቋንቋ ባቀረበችው ዝማሬ ስነ ስርዓቱ የተጀመረ ሲሆን በማስከተልም ዘማሪት ሳምራዊት ሲዘር በዕለቱ ለምርቃት ከበቃው የመዝሙር አልበሟ የኔ ዓለሜ የተሰኘውንና ሌሎች ዝማሬዎችንም ለጉባኤው አሰምታለች። በዕለቱ በተካሄደው በዚህ የመዝሙር አልበም የምርቃት ስነ ስርዓት ላይ የተገኘው አገልጋይ ዮናታን አክሊሉ የእግዚአብሔርን ቃል ያካፈለ ሲሆን በዘማሪ አገኘሁ ይደግ፣ በዘማሪ እንዳለ ወልደ ጊዮርጊስ፣ በዘማሪት አይዳ አብርሃምና እንዲሁም በመማፀኛ ከተማ ቤተክርስቲያን በሚገኙ ኳየር መዘምራን የተለያዩ የአምልኮና የምስጋና ዝማሬዎችም ቀርበዋል። በስነ ስርዓቱም ላይ የተገኙ መጋቢ አቢ ሀዋዝ የዘማሪት ሳምራዊትን የህይወትና የዝማሬ አገልግሎቷ ዙሪያ እንዲሁም በዘማሪ አውታሩ አገልግሎት ላይ ምስክርነትን ሰጥተዋል። የኔ ዓለሜ የተሰኘው ይህ አዲስ የመዝሙር አልበም ሰዎች ሰምተው እንዲባረኩበትና ለሀገርም በረከት እንዲሆን በአገልጋይ ዮናታን አክሊሉ የጸሎት መሪነትና በዕለቱ በተገኙ መጋቢዎችና ዘማሪዎች አማካኝነት የመዝሙር አልበሙን በመያዝ ከጉባኤው ጋር በህብረት በተደረገ የቡራኬ ጸሎት ተመርቆ ለህዝብ ቀርቧል። በተጨማሪም ለዘማሪ አውታሩና ለባለቤቱ ለዘማሪት ሳምራዊት ለቀሪ ዘመናቸው በህይወታቸውና በአገልግሎታቸው እግዚአብሔር እንዲባርካቸው ለቤተሰቡ ጸሎት ተደርጓል። በዚህ የምርቃት ስነ ስርዓት ላይ የዘማሪ አውታሩና የዘማሪት ሳምራዊት ቤተሰቦችና ወዳጆች፣ ከተለያዩ አብያተ ክርስቲያናት የመጡ መጋቢዎችና ታዋቂ ዘማሪያን፣ የቤተ ክርስቲያን አገልጋዮችና ምዕመናን እንዲሁም ጥሪ የተደረገላቸው በርካታ እንግዶችም ተገኝተዋል።
የእግዚአብሔር ክርስቶስ የተሰኘ መጽሐፍ ባሳለፍነው ሳምንት በኢገስት አዳራሽ ለምርቃት በቅቷል። ዝርዝር አለን።
የነገረ ክርስቶስ ምልከታ በቅድመ ዘመናዊነት፣ በተሐድሶ፣ በዘመናዊነትና በአሁኑ ዘመን በመምህር ተገኝ ሙሉጌታ የተጻፈው የእግዚአብሔር ክርስቶስ የተሰኘው መጽሐፍ 192 የገጽ ብዛት ያለው ሲሆን የደራሲው ሁለተኛ መጽሐፍ ነው። የደራሲው የመጀመሪያው መጽሐፍ ጸጋና ቀጋ የተሰኘው መጽሐፍ እንደሆነ ታውቋል። መምህር ተገኝ ሙሉጌታ የእግዚአብሔር ክርስቶስ የተሰኘውን መጽሐፍ ለመጻፍ ከ200 በላይ ዋቢ መጽሐፍትን ተጠቅሟል። በምረቃ ስነ ስርዓቱም የዝማሬ ጊዜ የነበረ ሲሆን ማነው ተጠያቂው በሚል ሀሳብ ወንድም ኢዮብ የእግዚአብሔርን ቃል አካፍሏል። የመጽሐፉንም ዳሰሳ ሀሳብ ወንድም ሰለሞን ከበደ አቅርቧል። ወንድም ተገኝ ሙሉጌታ የመጽሐፉን ጭብጥ እንዲህ ተናግሮታል።
ይሄ መጽሐፍ በስነ መለኮት ውስጥ የነገረ ክርስቶስ የሚል መደብ ውስጥ ያለ ነው። ግን ደግሞ ለየት የሚለው ምንድነው? ስልታዊ ነገር መለኮት እንደሚከተለው ማንነቱና ስራው ላይ ብቻ ሳይሆን historical ነው። በታሪክ ውስጥ ይህን የእግዚአብሔሩን ክርስቶስ ወይም ኢየሱስ ክርስቶስን፣ የኢየሱስ ክርስቶስን ማንነትና ስራ በታሪክ ውስጥ እንዴት ተተነተነ፣ ቤተክርስቲያን እንዴት ሰበከችው፣ ከመጀመሪያው ሀሳብ ጋር ተጋጥሟል ወይስ ተለያይቷል የሚለውን ሀሳብ ለማንጸባረቅ ነው በዚህ ጽሁፍ ላይ ያሳየሁት ማለት ነው። ስለዚህ እንደምናየው የመጽሐፉም cover ምናምን እንደምታዩት ቡራቡሬ ነገር አለው አለ። እውነትም ከመጀመሪያው ከመጽሐፍ ከአዲስ ኪዳን ሰባኪያን እነዚህ ከሐዋርያቱ ነገረ ክርስቶስ ስብከትና በታሪክ ውስጥ ያለው ነገር ትንሽ ቡራቡሬ ነገር አለው። አንዳንዴ ሰውነቱ ላይ ያተኩራሉ፣ አንዳንዴ አምላክነቱ ላይ ያተኩራሉ፣ አንዳንዴ ሰውነቱን ይክዳሉ፣ አንዳንዴ ጊዜ ቤተክርስቲያን የፈጠረችው ታሪክ ነው ይሄ ማን አረጋገጠው ወደ ማለት ይሄዳሉና እሱን ነገር እንደገና እኛም ዘመን ጋር ደርሶ በዛ ስህተት ውስጥ ከመውደቅ እሱን ነገር ለማደስ ትንሽ አስተዋጽኦ ቢያደርግ በሚል ነው ይህን መጽሐፍ ያዘጋጀሁት። ክርስቶስን ሲልክ ወደዚህ ወደ ሰዎች ቤተክርስቲያን ነው አንዱ የያዘችውና ይሄ ከእግዚአብሔር የተሰጣት ክርስቶስን እንደምን አቀረበችው ነው እና ብዙ ጊዜ ከመጣበት ዓላማ ጋር ተለያይቷል። መጽሐፉ ይህንን ነው የሚሞግተው። እግዚአብሔር ለሰው ልጆች ትድግና የሰጠውን ክርስቶስ አንዳንድ ጊዜም የጤንነት የምናምን የፈውስ የአንደኛ የመሆን ምናምን አድርገነዋል። እንደውም problem fixer የሚል ቃል አድርጌያለሁ እዛ መጽሐፍ ውስጥ ላይ ማለት ነው። ግን እግዚአብሔር ከዛ በላይ ነው የሰጠን፣ ከዛ በላይ ለሁለንተናችን ነው ማለት ከእግዚአብሔር ጋር የተፈጠርንበትን ዓላማ እንደገና እንድንይዝ ወይም ከእግዚአብሔር ጋር የሚያኖረን ነው ክርስቶስ። በወረደ መልኩ አንዳንዴም በሳተ መልኩ ቤተክርስቲያን ለብዙ ዘመን እንትን ብለዋለች። እንደገና በዚህ ሁሉ ግን ሰዎች የሉም እያልኩ ሳይሆን አሉ remnant። እንደውም መጽሐፉ ላይ እነዚህ በዚህ ስህተት ዘመንም አንዳንድ ሰዎች አሉ ሊመልሱ የሚታገሉ። በእኛም ዘመን እንደዚህ አይነት ስህተቶች እንዳይደገሙ ለማገዝ ያህል ነው እቺ መጽሐፍ የተጻፈችው።
እኛ ጋር ያለው በሚል ርዕስ የተዘጋጀ አዲስ መንፈሳዊ ፊልም በአዲስ ኪዳን ካህናት አጥቢያ ቤተክርስቲያን ተመርቋል። ዝርዝር አለን። በሰዎች ሕይወትና በዕለት ተዕለት ኑሮ ውስጥ ያለውን የኢየሱስ ክርስቶስ ፍቅርና ቸርነትን የሚያስቃኝ እኛ ጋር ያለው በሚል ርዕስ ተዘጋጅቶ የቀረበ አዲስ መንፈሳዊ ፊልም ባሳለፍነው ሳምንት ቅዳሜ በአዲስ አበባ 22 አካባቢ በሚገኘው በአዲስ ኪዳን አጥቢያ ቤተ ክርስቲያን ተመርቋል። የ30 ደቂቃ ርዝመት ያለው ይህ መንፈሳዊ ፊልም ራስ ተንቀሳቃሽ ምስል ምርት ተብሎ በሚጠራው የፊልም ፕሮዳክሽን ተዘጋጅቶ የቀረበ ሲሆን ፊልሙ የፕሮዳክሽኑ የመጀመሪያ ስራ መሆኑንም በዕለቱ ተገልጿል። ከተለያዩ አብያተ ክርስቲያናት የመጡ በርካታ ወጣቶችና ጥሪ የተደረገላቸው እንግዶች በስነ ስርዓቱ ላይ የተገኙ ሲሆን ሄራት በሚል መጠሪያ በሚታወቁ የኬሮግራፊ አምልኮ ቡድን ዝማሬ ቀርቧል። በራስ ፊልም ፕሮዳክሽን የሚገኙ ወጣቶች ከተለያዩ አብያተ ክርስቲያናት የተውጣጡና የወንጌልን ተልእኮን ስራን በጋራ ለመስራት ዓላማ ይዘው የተሰባሰቡ መሆኑን የፕሮዳክሽኑ ማናጀር እህት ሰላም ወልዴ አስረድታለች። ወጣቶቹ ካላቸው የጥበብ ችሎታና ጸጋ በመነሳት የመጽሐፍ ቅዱስ ታሪኮችን ከኢትዮጵያ ባህልና ወግ ጋር አዋህዶ ለመስራት እቅድ እንዳላቸውም ገልጻለች። በፊልም ዝግጅት ውስጥ ትልቅ የወንጌል ስራ መስራት የሚቻልበት ጥበብ በመሆኑም አብያተ ክርስቲያናት ትኩረት ሊሰጡት ይገባል ስትል መልእክቷን አስተላልፋለች። በዕለቱ የተመረቀውና እኛ ጋር ያለው በሚል ርዕስ የቀረበው መንፈሳዊ ፊልም ደራሲና ዳይሬክተር የሆነው ወንድም ሰይፈ ነጋሽ በበኩሉ እንደገለጸው በቀጣይነትም ከመጽሐፍ ቅዱስ ካሉ ታሪኮች ውስጥ አንዱ የሆነውን መጽሐፈ ሩትን የቃላትና የታሪክ ለውጥ ሳይኖር ከኢትዮጵያ ባህል ጋር በማዋሃድ ወደ ፊልም ቀይሮ ለመስራት በዝግጅት ላይ መሆኑንም ወንድም ሰይፉ አስታውቋል። በተጨማሪም በጥበብ ዓለም የወንጌልን ስራ ለማስፋትና በጋራ ለመስራት እንዲቻል የጥበብ ችሎታና አቅም ያላቸው ወጣቶች ወደ ፕሮዳክሽኑ በመምጣት ጸጋቸውን እንዲያወጡና ተሳታፊ መሆን እንደሚችሉም የፕሮዳክሽኑ ዳይሬክተር ወንድም ሰይፈ ነጋሽ ጥሪውን አቅርቧል።
ዘሙት ማለት ነው። በጣም ነው በቃ የሚመስጠው።
አንቺ ሙድ አትያዥ በእናትሽ። ለራሳችን እዚህ አየር ጠሮብናል።
እኔ እኮ ለእናንተ እንዲጠቅማችሁ ብዬ ነው።
ወደ ውጭ ዜና አልፋለሁ። የዛሬው የውጭ ዜናችን በተለይ የጽንፈኛው እስላማዊ አሸባሪ ቡድን የአይሲስ መሪ የነበረው አቡበከር አልባግዳዲ በአሜሪካ ልዩ ኃይሎች መገደሉን ተከትሎ በወጡ ዜናዎች ላይ ያተኮረ ልዩ ዘገባ ይዘን ቀርበናል። ተከታተሉ።
Night was a great night for the United States and for the world. A brutal killer, one who has caused so much hardship and death, has violently been eliminated. He will never again harm another innocent man, woman, or child. He died like a dog. He died like a coward. The world is now a much safer place.
አይሲሲ አጸያፊና ዘግናኝ ተግባራትን ፈጽሟል። ከኢትዮጵያም የአይሲሲ ሰለባ የሆኑ አሉ። ከዚህ አጸያፊና ዘግናኝ ተግባር ጀርባ አለ የተባለው ሰው መሞቱ ዓለምን ጮቤ አስረግጧል። ሰውየው አቡበከር አልባግዳዲ ይባላል። በሕይወት ቢኖር ዘንድሮ 48ኛ ዓመት የልደት በዓሉን የሚያከብር ጎልማሳ ነበር። ይሁንና ለዚህ አልታደለም። ላለፉት በርካታ ዓመታት በዓለም አቀፍ መንግስታት በተለይ ደግሞ በአሜሪካ መንግስት ሲታደን ቆይቷል። ይሁንና ስጋ ለባሽነቱ ተዘንግቶ መንፈስ እስኪመስል ድረስ ማንም ሰው በዚህ አሊያም በዚያ አይተነዋል ሳይል ቆይቷል። ይህ ሰው ኢራቅና ሶሪያን ይዞ እስከ ሰሜን አፍሪካ የሚዘልቅ የእስልምና ግዛት ወይም ካሊፌት የመመስረት ህልም ሰንቆ የተነሳ ነበር። ይሁንና ከሳምንት በፊት ባለፈው እሁድ ከነቅዠቱ ወደ መቃብር አምባ ወርዷል ብለዋል በርካታ መገናኛ ብዙሃን። በዚህ በርካታ ክርስቲያኖችና ለዘብተኛ ሙስሊሞች አንገታቸው የቢላዋ ሲሳይ ሆኗል። በሚሊዮኖች የሚቆጠሩ ቤተሰቦች ከመኖሪያቸው ተፈናቅለው ተበትነዋል። ቁጥራቸው በውል የማይታወቁ ሰዎች በጅምላ ተረሽነዋል። ከተሞች ፈራርሰው ወደ ድንጋይ ቁልልነት ተቀይረዋል። በርካታ ቤተ ክርስቲያናት፣ መስጊዶች እስከነ ታሪካቸው ቅርሶቻቸው ወድመዋል። በዚህ ሰው ሰይጣናዊ ህልም ያልታወከ ማንም የለም ይላል ዘገባው። በእርግጥም ከዚህ በፊት እንደተገደለ እየተነገረ እርሱ ግን ተሽሎክልኮ አዳዲስ ቪዲዮዎችን በመልቀቅ በሽብር ተግባር እንደሚገፋበት መግለጫ ሲሰጥ ቆይቷል። ዜና እረፍቱ ሲሰማም በርካቶች አሁንም ቢሆን በእርግጥ ለመሞቱ አንዳችም ተጨባጭ መረጃ የለም ለማለት ዳርቷቸው ነበር ነው የተባለው። ይሁንና የአሜሪካው ፕሬዝዳንት ዶናልድ ትራምፕ መላው ዓለም በዚህ ጉዳይ ላይ አንዳች ጥርጣሬ እንዳይገባው ሲሉ በቴሌቪዥን መስኮት ብቅ ብለዋል። የሰውየው መሞት በዘረመል ዲኤንኤ ምርመራ ተረጋግጧል። እንደ ፕሬዝዳንት ትራምፕ ገለጻ አልባግዳዲ በአደባባይ እንደሚደሰኩረው ቆራጥ ሳይሆን እጅግ ፈሪና ድንጉጥ ሰው ነው። ስለዚህም ነው በሶሪያ ሰሜን ምዕራባዊ ክፍል መሬት ለመሬት በተቀበረ የፍሳሽ መተላለፊያ ቱቦ ውስጥ ተደብቆ የተገኘው። ይህ ሰው የአሜሪካ ልዩ ኃይሎች አካባቢውን በመውረር ከአየር ላይ በሄሊኮፕተር ከምድር ላይ ደግሞ በተኩስ እሩምታ ሲያጣድፉት እጅግ ተደናግጦ ወደ ፍሳሽ መተላለፊያ ገብቶ ነበር። በዚያ ቅጽበት የአብራኩ ክፋይ የሆኑ ሶስት ልጆቹም አብረው ነበሩ። ሲአይኤ አስቀድሞ ከኢራቅ የጸጥታ ኃይሎች ባገኘው መረጃ መሰረት ያንን አካባቢ ሲሰልል በመክረሙ አልባግዳዲ ማምለጫ ቀዳዳ አልነበረውም። ስለዚህ ሶስት ልጆቹን ከገደለ በኋላ ራሱን ለማጥፋት ተገደደ ይላሉ ዘገባዎች። የተለያዩ መገናኛ ብዙሃን አያይዘው እንደዘገቡት ልዩ ኃይሉ ባደረገው ድንገተኛ ወረራ የተለያዩ መገናኛ ብዙሃን አያይዘው እንደዘገቡት ልዩ ኃይሉ ባደረገው ድንገተኛ ወረራ ወቅት 11 ታዳጊዎች ከምሽግ በመውጣት እጃቸውን በሰላማዊ መንገድ ሰጥተዋል። በአሁኑ ወቅት እነዚህ ታዳጊዎችና ህጻናት እንዴት በዚያ ስፍራ እንደተገኙና የማን እንደሆኑም በማጣራት ላይ ይገኛል ነው የተባለው። ታዳጊዎቹ አስፈላጊው ጥበቃና እንክብካቤ እየተደረገላቸው ሲሆን በቀጣዮቹ ቀናትም ስለ ማንነታቸው ዓለም አቀፉ ማህበረሰብ እንዲያውቅ ይደረጋል ተብሏል። አሸባሪው አቡበከር አልባግዳዲ የተገደለው ብቻውን ሳይሆን አብረውት ከነበሩት የተወሰኑ ግብረ አበሮቹ ጋር ጭምር መሆኑ ተገልጿል።
ግድያውን ተከትሎ አስተያየት የሰጡት ትራምፕም ሰውየው የንጹሐንን በተለይ ደግሞ በሺህ የሚቆጠሩ ክርስቲያኖችን ደም በማፍሰሱ ተገቢውን ቅጣት አግኝቷል። አሟሟቱ ግን ነፍሱን ለማዳን በየጉድጓዱ ሲንከራተት እንደኖረ እንደ አይጥ እንጂ እንደ ጀግና አይደለም ብለዋል። ምክንያቱም ሰውየው በቃላት ደረጃ ሲደሰኩር እንደኖረው አንድን ካሊፊት ሊመሰርትና ሊመራ የሚችል ጀግና ሳይሆን ተራ አሸባሪ ነበርና ብለዋል። የዶናልድ ትራምፕን መግለጫ ተከትሎ የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ድጋፍ ለመስጠት የቀደማቸው የለም። እርሳቸው እንደተናገሩት የዚህ አሸባሪ ሞት ዓለምን የተሻለች ስፍራ ለማድረግ የራሱ አስተዋጽኦ ይኖረዋል። ይሁንና እርሱና ግብረ አበሮቹ የዘሩትንና በትውልድ ልብና አእምሮ ውስጥ ተሰንቁሮ የቀረው የአስተሳሰብ አረም ማጽዳት በራሱ አንድ ክፍለ ዘመን ሊፈጅ ይችላል ብለዋል።
ይህንን ተከትሎ የተለያዩ የሀገራት መንግስታትና መንፈሳዊ ተቋማት የሰጧቸውን አስተያየቶች የኤልሻዳይ ቴሌቪዥን ኔትወርክ በቀጣዩ ሳምንታት እየተከታተለ የሚያቀርብ መሆኑን ለአድማጮች ተመልካቾቻችን ከወዲሁ እናሳውቃለን። ተመልካቾቻችን ለዚህ ሳምንት ያዘጋጀነው ዜና እነዚሁ ነበሩ። ከቀሪ የኤልሻዳይ ቴሌቪዥን ኔትወርክ ዝግጅቶች ጋር አብራችሁን ቆዩ። እግዚአብሔር አምላካችን ሀገራችንን ኢትዮጵያና ሕዝቦቿን እንዲጠብቅ ሁላችንም የዘውትር ጸሎት እናድርግ እያልኩኝ እሰናበታለሁ። ሰላም።
ናሆም ልዩ የጥርስ ሕክምና ክሊኒክ። ክሊኒካችን ዘመኑ በደረሰበት ቴክኖሎጂ በመታገዝ የታመመ ጥርስን ማከም፣ የጎደሉ ጥርሶችን በሰው ሰራሽ ጥርስ መተካት፣ የተበላሹ ጥርሶችን ማስዋብ በከፍተኛ ብቃት የሚሰጣቸው አገልግሎቶቹ ናቸው። ሌላም የምስራች፣ መንግስታዊና መንግስታዊ ላልሆኑ ድርጅቶች የዱቤ አገልግሎቱ እንደቀጠለ ነው። በሚያመቸው ቅርንጫፍ ብስራተ ገብርኤል አዶት ህንፃ፣ ጉርድ ሾላ አትሌቲክስ ፌዴሬሽን ህንፃ፣ ሲኤምሲ ሚካኤል ኢኮኖሚክስ ባለሙያዎች ማህበር ህንፃ፣ በኤርፖርት የጥርስ ክሊኒክ ቲኬ ህንፃ ቢመጡ ለህመሞ ፈውስ፣ ለፈገግታ ውበትን ይጎናጸፋሉ። ፈገግታ ውበት ነው። ናሆም ልዩ የጥርስ ክሊኒክ።